ይህ ትምህርት ቤት እስከ ዛሬ ባደረጋቸው መልካም ነገሮች በትምህርት ቤቱ ማህበረሰብም ሆነ በወላጆች ተመራጭና ተመስጋኝ ሊሆን ችሏል። ከምንም በላይ ደግሞ ለተማሪዎቹ ደህንነት በማሰብ ልዩ የሆነ ጥበቃን ማድረጋችን ተመራጭ እንድንሆን አድርጎናል። ውድ ወላጆች፣ በመጨረሻም በዛሬው ዕለት የወላጆች ቀንን ምክንያት በማድረግ ቀደም ብሎ በተደረገው የጥያቄና መልስ ውድድር አሸናፊ የሆነችው ሕፃን ዲቦራ እንደሻው ወደ መድረክ እንድትመጣ በአክብሮት እጋብዛለሁ። በጭብጨባ ተቀበሉ።
ትእዛዞትን ፈጽመናል።
Hi፣ ለምታቆኝ ሆነ ለማታቆኝ ሰላምታዬን በያላችሁበት ይድረስ። መሳይት የኔ የራሴ የግሌ ስም ሲሆን በባት ነው የገዛሁት። ዛሬ ያለ ምክንያት አይደለም ካሜራዋን የከፈትኳት። ምን መሰላችሁ? እኔና ከቆይታዎች በኋላ የማስታወቃችሁ ወንድሜ ባህር ዳርን ተሰናብተን የሀገራችን ፊልም ኢንዱስትሪ ውስጥ አሻራችን ለማኖር ወደ መዲናችን ሸገር ከከተምን ዛሬ ድፍን 3 ዓመታችን ተቆጠረ። ቆይ ስቱዲዮአችን ላሳያችሁ። ስቱዲዮአችን ይህን ይመስላል። አሁን ደግሞ ጓደኞቼ ላስተዋውቃችሁ። ይሄ የዚች አስደማሚ ስቱዲዮ አባወራና የኔ ደግሞ ፍቅረኛ ዳግም ነው። ፊልም direct የማድረግ ልዩ ተሰጥኦ ያለው ሲሆን ከኔ ጋር ቴሌ ውስጥ ይሰራ በነበረበት ወቅት ነው ባህር ዳር መጥቶ የተዋወቅነው። ከዛ ግን ግንኙነታችን ጠብቆ ተፋቀረ። ዴቭ ይባላል። በእውኑ ዓለም ላይ እንደ ፊልሙ ህይወት መተወን ባይቀለው ምርጥ actor ነው። ከሁሉ በላይ ምን እንደሚገርመኝ ታውቃላችሁ? ሁሌ ማታ ማታ እንቅልፍ እንዳይጥለኝ እያለ እንዲህ ነው የሚቀመጠው። ግን ምን ዋጋ አለው? አያ እንቅልፍ ሁሌም በዝረራ ያሸንፈዋል። ይሄ ደግሞ ውዱና ብቸኛ ወንድሜ ኢዮብ ይባላል። እሱም እንደኔ በፊልም ስራ ፍቅር ተለክፏል። አሪፍ ካሜራማንና አሪፍ editor ነው። እኔ ደግሞ ምርጥ actress ነኝ። ከዴቭ ባልበልጥም ማለቴ ነው። ለህልማችን መሳካት ብዙ መስዋዕትነቶችን ከፍለናል። እስካሁን ግን ጠብ ያለ ነገር የለም። በዚህ ሰዓት ፊልማችንን የምንሰራበት 200,000 ብር ያስፈልገናል። ይህን ደግሞ የምናሟላበት አቅም የለን። አቅሙ ያላችሁ ግን produce ብታደርጉ ስኬታችን እየናፈቁ ላሉ ቤተሰቦቻችን ደስታ፣ ለእኛ ደግሞ ስኬት ነውና የምትሰጡ እውቀት ይዞ ገንዘብ ባጣው ቤታችን ጎራ በላለሁ። ለዛሬ ይብቃ። የዜና ሰዓት ስለደረሰ ባሌን አልረብሽም።
የጆሮአችን ታምቡር እየየ እስክትል ድረስ ለፍልፈሽ ስትጨርሽ አረብሸው ተባለልኛ። Distortion። ኧረ ትንሽ ፓውዛሽን ቀንሽው እንዴ! 2000 ዋት ለቀቅሽብኝ እኮ። እንዴት ነው የምታፈጠው? በእናት
ዳጊ፣ ነገ ዩቲዩብ ላይ እንለቀዋለን። እሺ።
ምን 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 ትቀልዳለች እንዴ?
ምን ታንባርቃለህ? ፕሮዲውሰሮች ቪዲዮን አይተው እንዲተባበሩ ነው።
አብድ አንቺ ልጅ ግን ይሄን group መጥቀም ነው መጉዳት ነው ያልሽው?
አንድ የ KG ተማሪ እንኳን የማይጠይቅን ጥያቄ ጠይቅ።
ይኸውልሽ ይሄ የተጨማለቀ ፕሮፓጋንዳሽን አይደለም ዩቲዩብ ላይ ልትለቂ ተሳስተሽ ራስሽ እንኳን እንዳታይ።
ተጨማለቀ?
አዎ፣ የትኛውም ፕሮዲውሰሮች ያንቺን ቪዲዮ አይተው እንኳን ሊረዱን ይቅርና ቢችሉ እንደውም ከፊልም ዓለም ነው የሚያስወጡ። አይደለ እንዴ ዳጊ? እኮ እሱም በእኔ ሀሳብ ነው የሚስማማው።
ዳጊን ከኔ በላይ አታውቀውም። እኔን አሪፍ idea ነው፣ አንተን ደግሞ negative የሆነ አስተሳሰብን አስወግደህ እንደ ሰለጠነ ሰው positive thinker ሁን ነው።
አረ በእናትሽ አላለም አልወጣውም እንዴ?
ይኸው ይኸው ባይናገሩም በአስተያየቱ ተረድቻለሁ።
አንቺ በቃ ባልሽን አታውቂውም ማለት ነው። ከምን አይነት ወንዝ ነው አንቺ የተቀዳሽው?
ይኸው ከአይኑ ተረድቻለሁ።
አይኑንማ ከኔ በላይ አታውቂውም። እኔ እኮ ይኸውልሽ በደንብ ነው የማየው። ይኸውልሽ
እስቲ አንድ አዳምጡ።
ምን ይሰማችኋል?
ምንም።
ምንም።
አዎ፣ ይሄ ጸጥታ ይባላል። አለማውራት፣ አለመጨቃጨቅ። እስኪ አንዳንዴ እናንተም ሞክሩት።
ዳጊ ግራ ግብት ስላለኝ እኮ ነው። አስበዋል ግን አጎት አደራ ብሎ የሰጠህን ቤት በዕዳ ይዘህ እንደጠበቀው ሲያውቅ ምን ሊል እንደሚችል?
ምንም አይለውም። እውነቴን እኮ ነው። ቤቴን በዕዳ እንዳስያዝከው ጉሮሮህን ሳላስይዝ በፊት ቀጥ ብለህ ውጣ ይለዋል እንጂ ምንም አይለውም።
እኛ እንዲህ ተጨንቀን አንተ ተሾፋለህ አይደል?
ከሌላው ቀን ዛሬ ምን ተገኝቶ ነው ችግራችንን እንደ አዲስ የምትፈለፍሉት?
ተነጋግረንበት አንድ መፍትሄ ሳንፈይድ አጎት ሊመጣ
ምን እሱ ብቻ፣ ብሩን ያበደረችን ሴትዮም ወደ ውጭ ልትሄድ ነው። እሷ ሄደች ማለት ደግሞ ያጎትህን ንብረት በጠቅላላ ቫይረስ ይበላዋል።
ይሄ ደግሞ መሆን የለበትም። ስለዚህማ የያዝነውን ቤት ማስመለስ ስላለብን የገዛናቸውን ስቱዲዮ ዕቃ በሙሉ መልሰን እንሸጣለን።
አዎ። አዎ።
እውነቴን እኮ ነው። ሌላ ችግር ከሚፈጠር ፊልም መስራታችን ቢቀር ይሻላል።
መሲ፣ ለእኔና ለእንደናንተ አይነቶቹ art ማለት እስትንፋሳችን ማለት ነው። ያለ እስትንፋስ ደግሞ ማንም ሰው መኖር አይችልም። ማንም። በእርግጥ ችግሮች ሁሉ መፍትሄዎች ሊኖሩት ይችላሉ። መፍትሄ ስንፈልግ ግን የገነባነውን እየናድን አይደለም። ይሄ ሁሉ ጊዜ ለፍተን ነገሮች ሁሉ ሊስተካከሉ በተቃረቡበት ጊዜ መልሰን ወደ ኋላ እናፈግፍግ ከማለት ደግሞ መሞት ይሻላል።
የጥበብ እስረኛ።
የግቢው ጥበቃ ወዴት ሄደ ነበር ያሉኝ?
ዘመድ ጥየቃ ሀገሩ ሄደዋል።
ስትለያዩ ያለምንም ችግር ነበር?
አዎ፣ ምንም ግጭት የለንም።
በእሱ ላይስ ምንም ጥርጣሬ የሎትም?
አቶ እንደሻው፣ የወንጀል መነሻ ምክንያት ጥቂት ምክንያት ናት። እያንዳንዱ ግጭት በታሰበው ሳይሆን ባልታሰበው መንገድ ተለውጦ ትልቅ የሆነ ችግር ትፈጥራለች። ስለዚህ የተለየ ሀሳብ ካሉት እንዲያሳውቁ። ያው ነገሩ እስከሚጣራ ድረስ ሹፌሩ ማረሚያ ቤት መቆየቱ ግድ ነው።
ሄሎ ደምለው፣ እንደሻው ነኝ ደምለው።
እትይ እትይ፣ ጋሽዬ ጋሽዬ፣ የዲቦራ ማስታወቂያ እኮ በቴሌቪዥን እየተላለፈ ነው። ይምጡ እንጂ አንዴ።
ትላልቅ የቢዝነስ መስኮቶችን በመክፈትና ለበርካታ ኢትዮጵያውያን የስራ ዕድል በመፍጠር የሚታወቁት አቶ እንደሻው ተስፋዬ በትላንትናው ዕለት የ8 ዓመት ልጃቸው የሆነችውን ሕፃን ዲቦራ እንደሻው ቦሌ አካባቢ ከሚገኘው ትምህርት ቤቷ ባልታወቀ ሁኔታ ተሰውራለች።
እንዴ?
ፖሊስ ሁኔታውን ለማጣራት ከፍተኛ የሆነ ክትትል እያደረገ ሲሆን ሕፃን ዲቦራ እንደሻውን አየው የሚል አካል ካለ በአቅራቢያው በሚገኝ የፖሊስ ቢሮ እንዲያሳውቅ ጥሪ ቀርቧል።
ትላንት ፎቶ ያነሳሁበት ትምህርት ቤት እኮ ነው።
በተያያዘም ተፈላጊዋን ሕፃን በ3 ቀናት ውስጥ ላገኘ አካል የ300,000 ብር የገንዘብ ጉርሻ እንደሚሰጡ ፈላጊ የሆኑ ቤተሰቦቿ ገልጸዋል።
3 ሚሊዮን ብር፣ 3 ሚሊዮን ብር ነው የተባለው። 3 ሚሊዮን ብር ነው የተባለው። 3 ሚሊዮን ብር።
እንዴ የት ልትሄድ ነው የተነሳኸው?
ወዴት ነው?
ህፃኗን ፍለጋ ነዋ። ከዛ በኋላ 3 ሚሊዮን አፍሳለሁ።
እኮ አልተሳሳትኩኝም እኮ ይኸውልህ፣ አየሽ ብዙ ፎቶዎችን ሳነሳት ነበር እኮ።
ምንድን ነው ግን ይሄ ነገር? ህፃናት በተደጋጋሚ እየተሰረቁ ነው።
ይህን ይህችን ሚስኪን ሕፃን ትንሽ ብር ፈላጊ ይሆናል የሰረቃት። ታስታውሽ እንደሆነ ያኔ script ኣችንን ስንሰራ ጥናት ያደረግን ጊዜ አብዛኞቹ በልመና ላይ የሚሰማሩ ሕፃናት በእንደዚህ አይነት ሁኔታ ነው የተሰረቁት።
ቢሆንም የዚህን ታላቅ ባለሀብት ልጅ ለእንደዚህ አይነቱ ስራ ሊጠቀሙባት ተሰርቋታል ብሎ ማሰብ ግን ዘበት ነው።
ገንዘብ ያለው ልጁ ይጠፋበታል። እኛ ገንዘብ የሌለን ደግሞ ፊልም እንዴት እንደምንሰራ ጠፍቶብናል።
እኔ ግን አንድ ሀሳብ አለኝ። እዚህ ተዘብዝፈን ከምንውል ማለት ነው፣ ለምን እየዞርን የጠፋችውን ልጅ አንፈልጋትም?
ምን?
እውነቴን እኮ ነው። ለነፍሳችን ይሆነናል። ፊልማችንን መስሪያን ብር እናገኛለን።
የምርህን ነው የምታወራው? ይኸው ህልምልም ህልምልም በል።
ተውት በቃ ባካችሁ። አበሻ እንደሆነ ሌላውን መተቸትና ማውራት እንጂ ያወራው መስራት አያውቅም።
በሉ ደህና እደሩ።
መሲ፣ ይሄ ልጅ ዛሬ ገና ሳያስበው ካፉ ደህና ነገር ወጣ። ዴቭ እንዳለው እኮ ልጅቷን የምንፈልጋት ልናገኛት የምንችልበት እድል በጣም wide ነው። መሲ፣ ምንም እንዳትይ፣ የማይሆን ሀሳብ ነው ጅኒ ቁልቋል ነው ብለሽ idea ዬን እንዳታጣጥይብኝ። ተስፋዎቻችን ከስመው የምናደርገው ነገር ባጣንበት ሰዓት እንዲህ አይነት እድል መምጣቱ ለእኛ በጣም አሪፍ ነው።
ህልምልም ህልምልም በል። የማይመስል ነገር እኮ ነው የምታወራው።
ምኑ ነው የማይመስለው መሲ? ልጅቷን ሊያግቷት ይችላሉ ብለን የምናስባቸው ሰዎች ላይ ፊልም ላይ በምናያቸው ምርጥ ቴክኒክና ታክቲኮች በመታገዝ መረጃዎችን ሰብስበን systematic በሆነ መልኩ ፍለጋ ከጀመርን ልጅቷን የማናገኝበት ምንም ምክንያት የለም።
አንተ ልጅ ከመጠን በላይ የሆሊውድ ፊልም ማየት አብዝተሃል። ለማንኛውም ተረጋጋ። Jackpot ማጋይቨር።
መሲ። መሳይት፣ ለቤተሰባችን የመጀመሪያዋ ሁለተኛ ልጅ focus focus አድርጊ። ልጅቷ ከመሰረቋ በፊት በጥቂት ሰዓታት ልዩነት ያነሳዋት ፎቶ እጃችን ላይ አለ። ይሄ ደግሞ ለእኛ በጣም አሪፍ ማስረጃ ነው። ግዴለሽም መሲ፣ መሞከሩ አይከፋም። አንቺ ተስማማሽ ማለት እኮ ሁሉም እኛ frame ውስጥ ገባ ማለት ነው።
ለነገሩ ግን መሞከሩ እኮ አይከፋም።
አዎ አይከፋም አይደል እንዴ ዳግም?
ለነገሩ ልክ ነህ። ነገ በጠዋት እንነሳና በደንብ ከልባችን ሆነን ተዘጋጅተንበት እዚሁ አካባቢ በአቅራቢያችን የሚገኝ አንድ የአእምሮ ህሙማን ሆስፒታል ውስጥ ጭንቅላት እንድትታይ እናደርጋለን። እሺ
ዳግም፣ ከገባንበት ችግር ለመውጣት እንደዚህ ያሉ የማይዋጡ ሀሳቦችን ውጠን ነው መሆን ያለበት።
ያለው በሙሉ ትክክል ነው።
መሲ፣ አንቺም እና ከችግር ለመውጣት ብለን ድጋሚ ሌላ ችግር ውስጥ መግባት አለብን። በዛ ላይ ደግሞ ዜናው የተነገረው መላ ኢትዮጵያ ሊከታተለው በሚችል ትልቅ የቲቪ ጣቢያ ላይ ነው። ይህ ማለት ደግሞ ፖሊስን ጨምሮ በርካታ ሰዎች ህፃኗን ፍለጋ ይንቀሳቀሳሉ ማለት ነው። በእንደዚህ አይነት ሁኔታ ውስጥ ገብቶ ደግሞ ጊዜ ማቃጠል እብደት ነው።
በጣም አሪፍ። ታስታውሳለህ? ኮሎምቦስ አዲስ ነገር ፍለጋ ሲነሳ እብድ ተብሎ ነበር። እሱ ግን አሜሪካን የመሰለች ታላቅ ሀገር አግኝቶ ታሪክ ሰራ። ማጄላንም ቢሆን ዓለምን ለመዞር ሲያስብ ጤንነቱን ተጠራጥሮት ነበር። እሱ ግን ከባድ የሚመስለውን ነገር አሳክቶ አሳያቸው። Guys ኦች፣ ዋናው ነገር እምነት ነው። ጽኑና የማይናወጥ እምነት ካለንን እናደርገዋለን ብለን ካሰብን የማናደርግበት ምንም ምክንያት የለም።
እንዴት ያለ ድንቅ ንግግር ነው! የኔ እህት ባትሆኚ ይቆጨኝ ነበር።
ደስ ይላል። እስከ ዛሬ በሀገራችን ታሪክ ተሰምቶ በማያውቅ ሁኔታ ልጄን ላገኘ 300,000 ብር እሰጣለሁ በማለትህ አዳኞችን ልታበዛልኝ ነው።
ሴትዮ፣ ማንነቴን ያወቅሽ አልመሰለኝም። ለልጄ ማንኛውንም ነገር አደርጋለሁ። ስሚ፣ ከማን ጋር እንደምታወሪ ታውቂያለሽ? እኔ እንደሻው ጉሮሮሽን አንቄ።
አቶ እንደሻው፣ ፉከራ ይቆይልኝና ተረጋግተህ አድምጠኝ። ለጊዜው የልጅ ደህንነት በመልካም ሁኔታ ላይ ነው። ይሄ ነገር የሚቆየው ግን የማቀርብልህን ነገሮች መስማማት ስንችል ብቻ ነው። ስለ ጮክ ምንም የምታመጣው ነገር የለም። ስለ ልጅህ ደህንነት የምታስብ ከሆነ መረጋጋት ይኖርብሃል። ያለበለዚያ ግን።
ያለዚያ ግን ምን? ስሚ፣ እኔ እንደሻው እንዳንቺ አይነቷ ወሮ በላ ይቅርና ማንም ሰው አያንበረክከኝም።
እብሪተኝነትህን ባትነግረኝም አውቀዋለሁ። ግን አስብ፣ ከዚህ በኋላ ሚስትህ ዳግም ፍሬ ልትሰጥህ እንደማትችል እወቅ። ያለችን ቀሪ ሀብት እኔ እጅ ውስጥ ናት።
እንዳንቺ አይነቱ ሞላጫዎች የሚሳካላቸው ቲያትር ላይ ብቻ ነው። ይሄ ደግሞ ቲያትር አይደለም፣ ሕግ ፊት። አንቺ እኔ እንደሻው ላይ ነው ጆሮዬ ላይ የምትዘጊው?
ማናት እንደሻው?
ቆይ ምንድን ነው የምትፈልጊው?
አዎ፣ ይሄ ነው የሚያስማማን። ከዚህ በኋላ ጥቂት ነገር ብቻ ነው የምትቸገርልኝ። በመጀመሪያ ደረጃ በድርጅት ውስጥ ያሉት ወንድ ሰራተኞቹን በሙሉ በማባረር በሴት ትተካቸዋለህ።
ምን?
አዎ። በመቀጠል ደግሞ ለተቋማችን 2 ሚሊዮን ብር ታስገባለህ።
2 ሚሊዮን? 2 ሚሊዮን?
እንግዲህ ተናገርኩ።
መስማማት ከቻልን ብሩን በምን አይነት ሁኔታ እንደምትሰጠኝ እነግርሃለሁ። ያለዚያ ግን ይችን ቡችላህን በጫጭቄ ስጋዋን ለጥንብ አንሳ እንደምሰጠው እንዳትጠራጠር።
አረመኔ! ስሚ፣ አረመኔ፣ አረመኔ ነሽ። አረመኔ፣ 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 አረመኔ።
በነገው ምሽት ዜና ላይ ሰራተኞቹ ስለመባረራቸው የሚያሳይ ዜና መስማት እፈልጋለሁ። እኔ ከምልህ ውጪ በራሴ መንገድ ሄጄ ልጄን አገኛለሁ ብለህ ችግር ብትፈጥርና ከፖሊስና ሚዲያ ጋር ብትገናኝ ትልቅ ችግር ውስጥ ትገባለህ።
ለምን የሰማውን አትነግረኝም?
ተይኝ፣ ተይኝ ስህን፣ እንደ ዛሬ ተዋርጄ አላውቅም። ተይኝ።
ልጄ ምን ሆናለች? ለምን ቁርጤን አትነግረኝም?
ስህን፣ ዲቦራን ወመኔዎች ወስደዋታል። እሷን ለማግኘት ደግሞ 2 ሚሊዮን ብር አምጡ ተብሏል።
ብርቄ ያዥ ብርቄ፣ ብርቄ።
በቃ።
ምን አሉኝ እትዬ?
የደርግን ስርዓት ያጋፍሩ በነበሩ ባለስልጣኖች የደረሰብኝን በደል ይህን ባንዲራ ባየሁት ቁጥር ይታወሰኛል። ሳላጣጥም ያሳለፍኩትን ልጅነቴን እያስታወሰም ለበቀል እንድዘጋጅ ብርቱ ጉልበት ይሆነኛል። ስለዚህ ከዚህ በኋላ የሁላችንም አይን ጥንቃቄ በተሞላበት ሁኔታ መመልከት ይገባዋል። ሰውየው የሰጠነውን ትዕዛዝ ተከትሎ የራሱን እርምጃ መውሰዱ አይቀሬ ነው። ፍርሃት የሚባል ነገር አልፈልግም። ዓላማችን ተሳክቶ ሁሉም ወንድ እያለቀሰ እግራችን ስር ተንበርክኮ እስኪለምነን ድረስ ፍርሃትና ተስፋ መቁረጥ በፍጹም አልፈልግም።
እኔን ግን አይነግሩኝም አይደል?
የእኔ ቅጣት ወንዶቹን ነው የሚመለከተው።
እሺ እትዬ እልፍነሽ።
እኔ እናትህ እንጂ እትዬ አይደለሁም። እትዬ እንዳትለኝ።
እሺ አልሎትም እትዬ እልፍነሽ።
አንተ ምንድን ነው እንደዚህ የሚያንቀለቅልህ?
እንግዲህ ፍልሚያችንን የምንጀምርበት ጊዜው አሁን ነው። ሁላችንም ተበታትነን እንሄዳለን። አዲስ ነገር ካለ እንደዋወል።
ቆይ ቆይ፣ ግን ከመሄዳችን በፊት እኔ የዳጊ ሁኔታ ምንም አላማረኝም። ዳጊ እንዴት እንደምትለምን አውቀዋል?
እለምናለሁ እንዴ?
በተሰቀለው እና ታዲያ fashion show ልታቀርብ ነው እንዴ የመጣው? እኔ እንኳን ለምን እንደመጣን ገብቶኛል።
አንተ ልጅ ዝም በል። ይሄ የማይሆን ሀሳብ እያመጣ የምትበጠብጠን አንተ ነህ።
እሱን አትናገረው። ምንም የማይሆን ሀሳብ አላመጣም። Idea ው ሁሉ best ነው ይልቅ መንገድ ላይ ቆመን ስንጨቃጨቅ ሰው ዓይን ውስጥ እንዳንገባ።
እኮ።
ዳጊ በቃ ከዚህ በኋላ ያለመስማማት ሀሳብህን ጣል።
አንተ ደግሞ ባትማር እንኳን አታስብም እንዴ? ስንት ቀን ልንገርህ፣ ሀሳብህን ጣሉ አይባልም። ሀሳብ እኮ ዕቃ አይደለም።
አንተ አማርኛ አስተካክል አልተባልክም?
እኔ ልሄድ ነው።
ዳጊ እንዴት እንደምትለምን አሳየን እንጂ።
በቃ ክርስቲያኖች ከሆኑ በማርያም በእግዚአብሔር እንላለን፣ ሙስሊሞች ከሆኑ ደግሞ በአላህ እንላለን። አለቀ።
ዳጊ እንደ ዳይሬክተር አስብ እንጂ ሰዎች fresh መሆንህን ማወቅ የለባቸውም። በቃ ይኸውልህ በየሰው ቤት በር ላይ ትሄዳለህ፣ በእንተ ስለ ማርያም እያልክ ትለምናለህ። አለቀ። ተግባባ?
አዎ ተግባብተናል።
እስቲ አንዴ ሞክራት። Rolling and action።
ህፃኗ የተሰረቀችው ትምህርት ቤቱ አካባቢ ስለሆነ በዛ አካባቢ ህፃናትን ሰርቀው በልመና ላይ የሚያውሉ ሰዎች ላይ ለመድረስ ቦሌ አካባቢ ፍለጋችን እናደርጋለን።
ያነሳኋቸው ፎቶዎች ላይ በተደጋጋሚ ከእሷ ጋር የነበረውን ልጅ ፈልገን ማግኘት እንችላለን።
ከፎቶ ላይም ልናገኘው የምንችለውን ተጨማሪ information መመራመር ይጠበቅብናል።
ቢቻል እንደውም ራሳችንን ቀይረን መሄድ ሳይኖርብን አይቀርም።
ኧረ አይዞሽ አትደንግጪ።
በጣም ይቅርታ።
ችግር የለውም። ለስራው አዲስ ነሽ መሰለኝ።
አዎ አዲስ ነኝ።
አንቺን የመሰለች ቆንጆ ግን እንዴት እንደዚህ አይነት ስራ ልትሰራ ትችላለች? እውነቴን እኮ ነው። በጣም ያሳዝናል።
የሚያሳዝነው የኔ ዝቅ ብሎ መስራት ሳይሆን አለባበስን የማይመጥን ጭንቅላት መያዝ ነው።
አልገባኝም።
አይገባም።
ለማንኛውም በደንብ እንቀራረብ። ከዚህ አስቀያሚ ህይወት ውስጥ ላወጣሽ እችላለሁ። መጀመሪያ ግን አንቺ wow wow ስትቆጪ ደግሞ እንዴት ታምሪያለሽ። ለማንኛውም ሀሳብሽን መቀየር ስለማይቀር እችን ያዣት። ለታላቅ መልስ አይሰጥም። ቆንጆ እመለሳለሁ። እሺ አታስቢ። እንደ
እያየህ አትሄድም እንዴ? ያማል። Hi.
Hi።
ሰለሞን አለ እንዴ?
አሁን ነው የወጣው። መመለሱ ግን አይቀርም።
ይቆያል
መሰለኝ።
ጥሩሽ፣ አረፍ ብዬ ጠብቀዋለሁ።
ያነሳኋቸው ፎቶዎች ላይ በተደጋጋሚ ከእሷ ጋር የነበረውን ልጅ ፈልገን ማግኘት እንችላለን።
ምን ቆማችሁ ታዩኛላችሁ? ሂዱ ተከተሉ።
ልዌ ልዋጭ፣ ልዌ ልዋጭ፣ ልዌ ልዋጭ።
ባለልዋጭ።
አቤት።
ለመቀየር ነው ወይስ ትሸጠዋለህ?
አይ አይሸጥም፣ ስለላኩ ነው።
ምን አልክ?
ማለቴ አይሸጥም። በህፃን ልጅ ልብስ ብቻ ነው የምንቀይር። ህፃን ልጅ አለችዎት?
አዎ። ምን ነው ትምህርት ቤት ሄዳለች።
ትመጣለች?
እንዴ እዛው አታድር ታዲያ።
እንደዚህ አይነት ልብስ አላት?
አዎ። ምን ነው?
ኧረ ናት በሉኛ። ራሷ 300,000 ብር እጠብቃታለሁ። እዚህ ቁጭ ብዬ እስከ ከነገ ወዲያ ቢሆን እጠብቃታለሁ።
እንዲህ ነው ለካ።
እደውልላችኋለሁ። አልደውልም፣ አልደውልም፣ አልደውልም። ብቻዬን እንዳገኛት እንደናቁኝማ እኔ ማሳይ
በቴሌቪዥን የሚሰረቅ ልጅ ነበር።
The power of 100 ብር። ነይ ግቢ እስቲ ለማንኛውም። እሺ።
ይኸውልህ የህፃናት ጫማ ስጠርግ በጣም ደስ ይለኛል። ስለዚህ አምጣውና የእሱን መጥረግ ነው
ካሁን በኋላማ ጫማ አትጠርጊም። በእነዚህ ውብ እጆችሽ የምትጠርጊያቸው ብዙ ነገሮች ይኖራሉ።
አለ አይደል? የህፃናት ጫማ መጥረግ በጣም ነው የምወደው።
ይልቅ sister ሳትመጣ ጣጣችንን ጨርስ።
በነፃ እኮ ነው የምጠርግለት፣ አምስት አላስከፍልም።
እሺ፣ ምን አይነት ልክፍት ነው? እሺ ደስ ይበልሽ። ና ጩጮ፣ ያው እስቲ ጥረጊለት።
እሺ።
Hello፣ ከፖሊስ ጣቢያ
አቡሽዬ፣ ትምህርት እንዴት ነው?
ይቻላል።
እባክሽ እኔ ትምህርት አስጠልቶኛል።
እንዴ ትምህርት ያስጠላል?
ታዲያ እኔንስ እንደ ዲቦራ ቢሰርቁኝስ?
ዲቦራን ሰርቀዋት ነው እንዴ?
አዎ፣ ባለፈው የሆኑ ጥቁር የለበሱ ሰዎች አይደሉ እንዴ አፍነው ይዘዋት የሄዱት?
እናንተ አይታችኋል?
አላየኋቸውም፣ ግን በፊልም ላይ ህጻናትን የሚሰርቁ ጥቁር የሚለብሱ ሰዎች አይደሉ? ስለዚህ እሷንም የሰረቁት ጥቁር ለብሰው ነው።
እሺ ጨርሽለት እንጂ የምንጀምረው መተው ነው
ኧረ እባክህ እኔ ሄዳለብኝ የማንንም ፍልፈላ ጫማ ምጠርገው ነው። ስታየኝ እብድ እመስልሃለሁ።
እንጂ ራስሽ አይደል እኔ ካልጠረኩለት ስትይ ነበር።
ተውኩታ፣ መተው አልችልም አልችልም።
እሱማ አዎ፣ ግን
That means መብቴ ነው፣ የራሴ መብት። ስማ ደግሞ በገንዘብ ሰውን ልትገዛ ትሞክር እሺ። ሰው ዕቃ አይደለም ማሰሮ።
አቶ ሰለሞን፣ አያትህ የኃይለ ሥላሴ የቅርብ አገልጋይ እንደነበሩና ደርግ ሲገባ በነበረው አጋጣሚ ተጠቅመው ቀለበቱንም እጃቸውን እንዳስገቡትና ሲወርድ ሲዋረድም አንተ ጋር እንደደረሰ አስረድቼዋለሁ። በሁሉም ነገር ቢደሰትም ቀለበቱን በአይኑ አይቶ ማረጋገጥ ይፈልጋል።
ይቅርታ፣ ዛሬ ላሳያችሁ አልችልም።
ምን ነው ችግር አለ እንዴ?
ቀለበቱ እጄ ላይ የለም። ሌላ ጊዜ አሳያችኋለሁ።
What? How is that possible? I came here to get it. I'm just wasting my time, everything. This is unbelievable.
ምንድን ነው የሚያስጮኸው?
በምንም አይነት ሁኔታ እቃውን ልናጣ አንፈልግም። የሚፈለገውን ነገር ሁሉ አድርገን እቃው በእጃችን እንዲገባ እንፈልጋለን።
ችግር ገጥሞኝ ነው። እሸጥላችኋለሁ።
አቶ ሰለሞን፣ የተሻለ ዋጋ ያቀረበልህ ሰው ካለ እኛ በእጥፍ ልናሳድግልህ እንችላለን።
ለቀለበቱ አዝኜ ይመስልሃል እንዴ? ከቀለበቱ ይልቅ ገንዘቡ ይጠቅመኛል። ፈልጌ ነው የምሸጠው።
አቶ ሰለሞን፣ የምትዋሸው ነው የመሰለው። ምንም አላመነም።
ምንድን ነው የምታወራው? እሸጥላችኋለሁ። በቃ።
እናውቃለን እኮ።
አይ ብታውቅማ እንደዚህ አታወራም ነበራ።
እሱ እያጭበረበርከው ነው የመሰለው።
እንዴት ነው ያሰብከኝ አንተ?
ሰሌ ተረጋጋ።
What is he saying?
ና ደብድበኛ።
What are you saying? I don't understand what you're saying.
በገዛ ሀገሬ በገዛ ቤቴ።
I don't understand what you're saying.
ስማ ከፈለኩ ነው የምሸጥልህ።
What is he saying?
ንብረትነቱ የኔ፣ ከፈለኩ ብቻ ነው የምሸጥልህ።
What is ከፈለኩ mean?
ከፈለኩ ብቻ።
What does that mean?
በቃ ይኸውልህ መብቴ ነው መብቴ ነው።
You know, you just wasting my time.
ሂድጣ ሂድጣ እንደው ሂድጣ ውጣ።
ባጉሎ ጀብጋሪ።
ተነጋ እኮ ምንም ስራ አልሰራሁ። ስራው እንደው ህጣናትን ህዞት አልሆነ አያዋጣ።
ሲገግም እኮ እንደዚህ ነው። እኔ ትናንትና ጥርር ብሎብኝ 300 ብር ብቻ ነው ይዤ የገባሁት።
ምን?
ምን ነው ደነገጥክ?
አይ ምንም አይደል። እሱማ እንዲያው ጥርር ብሎብሽ 300 ብር ህዘሽ ከገባሽ ሲበረግድልሽ ምን ያህል ህዘሽ ትገቢያለሽ ብዬ ነው።
አዲስ ሸቃይ ነሽ መሰለኝ፣ በትንሹ ትደመሚያለሽ።
አዎ አዲስ ነኝ። የዲያቦ ነገር ሆነብኝ እንጂ የእሱ አይን እንኳ ማየት በጣም ነው የሚደብረኝ።
ሁላችንም ወደ ስራ ስንገባ እንዲህ ነበር የምንለው። ግን ቢዝነሷ ስጥመን ተመለሱ እንኳን ብንባል መስሚያ የለንም። እኔ ስንት የመሰለ መንግስት ላሰልጥናችሁ ብሎ ከወሰደን ቦታ አምልጬ የመጣሁት።
እንዲህ አይነቱ እድልማ ተገኝቶ ነው እንዴ? ወይስ ቦታው አልተመቸሽም?
ቦታውማ ጸዳ ያለ ነው፣ ግን ተማሩ በላባችሁ ስሩ የሚሉ ዲስኩር አይነፋኝም።
እንዲያው ላይ ያልፍ ነገር በማያዋጣ ነገር ተመዝለቅ በራስ ላብ ሰርቶ ማግኘቱ ነው ትልቁ ነገር።
እኔ እንደዚህ አይነት ነገር አይመቸኝም። ይሄን ምስኪን ህዝብ ያኖርልኝ እንጂ ከማንም በታች ሳልሆን እኖራለሁ። ደግሞ ሀገሬ ስንት ጥማድ መሬት እንዳለኝና ስንት ሰው እንደማስተዳደር ብታውቅ ኖሮ ዛሬ መንግስት ያደራጅሽ አትለኝም ነበር። ጌታው፣ መንደር ውስጥ የሚጠለፍ ሁሉ እንዳለ ሰምቻለሁ። መሄድ ከፈለክ ተከተለኝ።
እኔማ ካላስቸገርኩሽ አንድ ጥያቄ ልጠይቅሽ ነበር።
ወንዶች ስትባሉ መጠየቅ ትወዳላችሁ። ጎዳና አትሉ፣ ቤት አትሉ። ደግሞ ቀሽት ነገር ነሽ። ልጠይቅ ስል ነበር የጠየቅከኝ። ለማንኛውም ሁሉንም ነገር ማታ እናየዋለን። እሺ?
በስመ አብ ወወልድ።
ጉራሌው ያንን በር ስንት ትገዛለህ?
የቱን?
ያንን ነዋ። አይኔ አያይም እንዴ?
አይ ያያል፣ ግን የቱን እንደሆነ ስላልገባኝ።
አባቱ አይነ ችግር ሆኗል። ካልሲ አድርጊበት። እሺ።
አይደለማ፣ እኔም ማቀው በሬ ወይም በግ ነው ከነቁሙ የሚገመተው። ይሄ በር ግን ወይ አልተገነጠለ ወይ አልተበላሸ።
አንቺ ብቻ ዋጋ ውጭለት። ሂሳቡ ካስማማ ማታ ተገንጥሎ ለነገ ይዘጋጅልሽ።
የህዝብ ንብረት ልትሸጡ እንዴ? እንዘንለት እንጂ ለዚህ ምስኪን ህዝብ። እኛ ካላዘንለት ሌላ ማን ያዝንለታል? ቢገነጠል ቢገነጠል የህዝብ የጋራ መጸዳጃ ሽንት ቤት ይገነጠላል። ነገ እናንተስ የምትጸዳዱበት አይደለም?
ጉራሌው ነህ ወይስ የህዝብ እንባ ጠባቂ?
አይደለም፣ እንዘንለት ነው እኔ እያልኩ ያለሁት። እንዴ ይሄ ምስኪን ህዝብ ተመችቶት ባይኖር ተመችቶት መጸዳዳት የለበትም?
መርሽ በቃ ንካው። ምን ታፈጣለህ?
ሽንት ቤት የሚያክል በር ገንጥሎ
አለቃዬ ስልኩ ሰርቷል።
Hello hello፣ አብዬ እንዴት አመሸ? ሰላም አመሸ?
የእኔ ሰላም ማምሸት የሚመለከት አይመስለኝም።
እንዴ ይመለከተኛል እንጂ ብቸኛውና ተወዳጁ ወንድሜ አይደለህ እንዴ?
በአንተ ቤት አሻንጉሊት ውስጥ ከተህ ከኔ መደበቅ ነው።
ይኸውልህ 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 አብዬ፣ አሁን ቢሮ ናና እንደ ወንድማማች እንነጋገር።
ምንም እንማከረው ጉዳይ የለም።
ስሜታዊ አትሁና። ይኸውልህ ቀለበቱን ለምን እንደፈለኩት ላስረዳ።
ምንም ነገር እንድታስረዳኝ አልፈልግም። ሁሉንም ነገር ደርሼበታለሁ። ቀለበቱን እንደ ቀልድ ለመሸጥ እየተዳደርክ እንደሆነ ደርሼበታለሁ።
ይኸውልህ ከፍተኛ ገንዘብ በምናገኝበት ነው።
አያታችንም ሆነ አባታችን እኮ መሸጥ አቅቷቸው አልነበረም እስከዛሬ ያቆዩት፣ ታሪክ ስለሆነ ነው። እኔ ደግሞ እንደዚህ አይነቱን ስራ ስሰራ ዝም ብዬ አላይም።
አብይ እያደናቀፍክ ያለው ትልቅ ገንዘብ ሊያስገኝልን የሚችልን ስራ ነው። ስማ ደግሞ እንደ ታናሽ ወንድምነት ልሰማኝና ልታከብረኝ ይገባል።
የሚያስከብርህን ስራ ስትሰራ ነው ማከብርህ።
አብይ፣ ህይወታችንን ሊለውጥ የሚችል ነገር ነው። ስማኝ፣
ታሪክ እየሸጥክ አይደለም ህይወት የምትቀይረው።
ምንድን ነው ታሪክ ብሎ ነገር? ምንድን ነው ታሪክ ብሎ ነገር? የኃይለ ሥላሴ ቀለበት ለእኔ ምኔ ነው? ምኔ ነው? ስማ፣ ቀለበቱን ለማየት ከሚመጣው ቱሪስት ይልቅ ቀለበቱ ተሸጦ በምሰራ ሆቴል የሚመጣው ቱሪስት ይበልጣል። ያ ላንተም ለእኔም እቺ ባለ ታሪክ ለምትላትም ሀገር ይሻላል።
ለነገሩ ጭንቅላትህን ገንዘብ ስላሳወሩ ብነግርህም አይገባም።
ትሰማኛለህ አንተ ውርጋጥ፣ አንተንም ይቺ ሊስትሮህንም የገባችሁበት ገብቼ ማንቁርታችሁን ይዤ አወጣችኋለሁ። እኔ ሰለሞን አይደለሁም።
Hello ኮማንደር፣ ምንም የተለየ ነገር የለም። ጥሩ እሺ፣ በቃ የተለየ ነገር ሲኖር እደውልልሃለሁ። እሺ። ስህን፣ ሴትዮዋ ደውላ ነበር። አባር ያለችኝን ወንድ ሰራተኞች ባለማባረሬ ከጠየቀችው ገንዘብ ላይ 1 ሚሊዮን ብር ጨምራ ነገረችኝ። አሁንም እነዚህን ሰራተኞች ካላባረር በየጊዜው ገንዘቡ እንደሚጨምር ነግራኛለች። እኔ ደግሞ ለፖሊሶች እንዳልናገር ልጄን አንድ ነገር ታደርጋታለች ብዬ ፈራሁ።
የምልህን ስማና አባር የተባሉት ሰራተኞች አባረ ገንዘቡን እንስጣ። ከዛ ልጃችንን አስለቅቀን ሁኔታውን ለፖሊስ አስረድተን ገንዘባችንን እናስመልሳለን።
ሴትዮ ጤና የለሽም። ገንዘቤን ሜዳ ላይ በትኜ ካበቃው በኋላ ከየት እንዲያመጧቸው ነው ፖሊሶቹ ላይ ሄጄ የምጮኸው?
እኔ ልጄን እፈልጋታለሁ። ያለምንም ማመንታት ብሩን ስጣቸው።
የባሰ አታምጣ። 3 ሚሊዮን ብር እንደ ቀላል እንስጥ ነው የምትይው?
ታዲያ ለ3 ሚሊዮን ብር ብለህ ልጃችን ሜዳ ላይ ትውደቅ?
የወለድኳት የአብራኬ ክፋይ እንጂ ቆሻሻ አይደለችም ሜዳ ላይ መጣ።
ታዲያ እሱን ካሰብክማ ገንዘቡን መክፈል ነዋ።
3 ሚሊዮን ብር?
ታዲያ ብርቅህ ነው?
አዎ ብርቄ ነው፣ ብርቄ ነው፣ ብርቄ ነው።
አቤት ጋሼ፣ ሲጠሩኝ አቤት ሲልኩኝ ወዴት?
ማን አባሽ ጠራሽ?
አሁን ብርቄ ብርቄ ብሎ አልተጠሩም ጋሼ። እርሶም እንደትዬ ጠሽ ያረጎጀ።
ይሽከስ።
ምን ሆና ነው?
እባክሽ ቲሸርት የጠፍቶብኝ ነው።
እና ቲሸርት ቢጠፋ የኔ መጥፋት አለበት?
አረ ተግ ብሏል። ፓውዛሽን ትንሽ ትቀንሹ።
ኧረ ጥጋብ።
ሰላም ምንድነሽ አንቺ ደግሞ? እንዴ ቲሸርቴ ላይ ተኝተህ ነው እንደዚህ የምታፈጋኝ? ምን አባቱ ይሄ በለው በለው። አየኸው፣ ለመፍሳት ምክንያት ሲፈልግ ለምን ተነካው እኮ ነው እንዴ። እኔ መረረኝ። ወይ መቀመጫው ላይ ማቶት እንግጠምለት እንዴ? ይህን አይነት አስለቃሽ ጭስ ፈስ አይደለም፣ ይሄ ኒክለር ጭስ ነው።
ምንድን ነው?
ዝም ብለህ ተኛ።
አንተ ደግሞ ባትማር እንኳን አታስብም እንዴ?
ኧረ በእናትህ ዝም በል እንዴ! አፍህ እንኳን ዝም ይበል። አፍህንም ከፍተህ ሁሉ ነገርህንም ከፍተህ ይሆናል እንዴ? አንተ ትንሽ ስራ ሰርተህ እንደዚህ የተነፈስክ፣ ትልቅ ስራ ብትሰራ ራስን እንደ ኒክለር የምትፈነዳው።
አሁን ፈስና ኒውክሌር ምን ያገናኘዋል?
እስቲ አንድ ጊዜ ዝም በሉ። ምን ይሰማችኋል? ስትራቴጂያችሁ የአዲስ አበባን ያልታዩ ገመናዎች ከማሳየት ውጪ ወደ ልጅቷ የሚያደርስን አይመስለኝም።
ምንም የተገኘ ፍንጭ የለም አይደል?
እኔ እንደሆነ በየሰፈሩ እየዞርኩ የትወና ብቃቴን ከማዳበር ውጪ ምንም ያገኘሁት ነገር የለም። መሳይትን ብትሆን ምንም ያገኘችው ነገር የለም።
እኔማ የህፃኗ ጓደኛ የነገረችኝ ነገርኳቸው አይደል እንዴ? ምንድን ነው?
ምንም አይደለም። የዳዊት ሆድ ውስጥ ቫይረስ ገብቶ አንጀቱን corrupt አድርጎት ነው። ምን አይ በእናትሽ ቁጭ በይ ቁጭ በይ። አይ ተፈጥሮ እያለ አየር ያስገባል፣ በስር ያስወጣል።
እንዴ!
ልዌ ልዋጭ ልዋጭ።
በህልሙም ሽቀላ ጀመረ።
ልዌ ልዋጭ። አይሸጥም፣ ስለላ ነው።
ተነስ።
ነካ እንዴ ነው ልጅቷ ተገኘች።
ኧረ እባክህ አቀባጥር። አንዴ በአየር አንዴ በድምፅ ስብሰባውን እየረበሽክ ነው። እሺ እኛ ስብሰባውን መቀጠል እንችላለን።
ያው ከዛሬ ውሏችን ከልፋት በስተቀር ሌላ ምንም ያተረፍነው ነገር የለም።
በአንዴማ ተስፋ እንቁረጥ። ምን አባ ትገለፍጣለህ?
ባትማር እንኳን አታስብም እንዴ? ከመቼ ወዲያ ነው ተስፋ የሚቆረጠው? ተስፋ ዛፍ መሰለ።
እስኪ ዝም በል። አሁን እኔ ተስፋ ቆርጫለሁ የሚል ነገር ወጣኝ።
እኔ ግን አንድ ሀሳብ አለኝ። ለምን ነገ እኔና ቤት ትምህርት ቤት ሄደን ሰራተኞችን ተጨማሪ መረጃ እንጠይቃቸው?
እስቲ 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 ለመሲ የዲቦራ ጓደኛ የነገራት እውነት ነው መሰለኝ። ምን አይነት ደደብ ፎቶ አንሺ ነኝ በእናትህ። በእጃችን ያለ እድል ነው ያስመለጥኩት።
ሰውየው frame ውስጥ ያልገባው ትንንሽ ልጆች ስለሆኑ ነው።
የፈለገ ቢሆን እንደዚህ ትንሽ ዝቅ ብዬ wide ነገር ማንሳት ይከብደኛል እንዴ? ይህ እንዲህ low angle ነገር ደደብ ነኝ።
ና ና፣ ይህን ፎቶ በፍጥነት አጥራልኝ።
ለምን?
ና አጥራልኝ አልኩህ እኮ፣ ሌላ ጥያቄ ያስፈልገዋል እንዴ? ትንሽ zoom እስቲ ቀረብ አድርጋችሁ። በቃ መጨረሻ ነው። ከዚህ በላይ ጥራ።
ወንድ ነኝ፣ ጀግና ነኝ፣ እሳት ነኝ። አሁን ይህን ባላነሳውስ ነው ዳጊ። ከዓይን ያውጣሽ። ደግሞ ጭርት እንዳላስይዘሽ የቅናት እንዳያስመስልብኝ።
ካልጋ ስትወርድ ግን ምን ውጠህ ነው በእናትህ እንደዚህ የሚያስለፈልፍ?
ምን?
ጤና ይስጥልኝ። መኪና ፈልገን ነበር።
ምን አልከኝ?
Van መኪና ፈልገን ነበር። ከዛ በፊት ግን እስካሁን መኪናውን ስለተከራዩት ሰዎች አንዳንድ መረጃዎች እንድትሰጭን እንፈልጋለን።
ይቅርታ፣ ስለ ደንበኞቻችን ምንም አይነት መረጃ አንሰጥም።
ምን ችግር አለው? ለደህንነታችን ፈልገን እኮ ነው። ቆይ ቅድም ካልጋ ስትወርድ ምን ውጠህ ነው ስትይ ምን ማለት ነው? አልጋ ላይ ሲወጣ ይዋጣል እንጂ ካልጋ ሲወረድ ይዋጣል እንዴ? ቢዋጥስ ቢዋጥስ ሴት ልጅ እንጂ ወንድ ልጅ ይውጣ?
አልገባኝም ማለት አልገባኝም። ምን ለማለት ፈልገህ ነው?
ራስሽ ምን ለማለት ፈልገሽ ነው? ድሮም ክብር አይወድላችሁም። አጥረገርግሻለሁ።
ግን ከመኪና ከተማ ውጭ ይዘን መውጣት እንችላለን?
ይቻላል። ልሰራ ነው።
አዎ። ምን ፊልም ሊሰራ ፈለገና።
ፊልም?
አዎ ፊልም።
ወይኔ በማማሞት ፊልም መስራት እኮ በጣም ነው የምፈልገው።
ታዲያ ምን ችግር አለ? እናትሽም አይሞቱ እሱ ያሰራሻል አይደል እንዴ Mister Director?
አዎ ምን ችግር አለው? ትሰሪያለሽ።
ደግሞ ያቺ main character ነች ብላ ያሰብካትን ልጅ አትመስልም? እስቲ ተነሽ፣ እስቲ ተነሽ፣ እስቲ zoom። ራሷ screen face ነገር ነው ፊትሽ እኮ። በተለይ በተለይ እዚህ አካባቢ ያቺ main character ነች ብለን ያሰብናት እዚህ አካባቢ ማቶ ይኸውልሽ ገጸ ባህሪዋ ምንም እምቢ የሚባል ነገር አታውቅ። Mister Director እዚህ አካባቢ በጣም Zoom።
በእውነቱ ከሆነ በጣም እድለኛ ነኝ። ሳላስበው famous የሆንበት አጋጣሚ ቢሮ ድረስ ይምጣ። My God በጣም ደስ ብሎኛል። በእውነቱ እንዴት እንደማመሰግናችሁ አላውቅም። Famous ሆኜ ስፈርም አልታያችሁ? ይቅርታ በደረቁ አስለፈለፍኳችሁ አይደል?
ምንም አያስፈልግም። ባይሆን ወጣ ብለን ምሳ እየበላን ስለ ገጸ ባህሪዋ ጥልቅ ስሜቶች ጥልቅ
በጣም ስለምንቸኩል መኪናውን ልታሳይን ትችያለሽ? በዛው ደግሞ ስለ character ዋ አንዳንድ ነገር እንነጋገራለን። አይሻልም?
ጥያቄ ያለው የኔ ጌታ በደንብ ነው እንጂ የሚሻለው። ላሳየህ።
በቃ ተመለስ። እኔ አልበቃም።
Mister Director ለአፋጣኝ የስራ ጉዳይ ተጠርተናል፣ መሄድ አለብን።
እንዴ ስልክህን ስጠኝ እንጂ።
09 0911 ያዥ።
አሁን የተሰጠህን ስራ በአግባቡ ተወጥተሃል?
መኪናውን ከተከራዩት አራት ሰዎች መሀል የሶስቱን አድራሻ አግኝቻለሁ።
አንደኛውስ?
አንደኛው ስምና ስልኳን ብቻ ነው ያገኘሁት። ሌላውን አድራሻ ልፈልግ ስል እናንተ መጣችሁ።
እሱ ምክንያት አይሆንም።
እሺ አሁን የሶስቱን አድራሻ ማግኘት እንችላለን። የአንደኛዋን ምንድን ነው የምናደርገው? Hello መሲ፣ እያጣራ ነው ያለነው ጉዳይ ስላለ ነው። መምጣታችንም አይቀርም።
ረጅም ጊዜ አብረን በመስራታችን
ይኸውልሽ እስከዛው ግን እናንተ ትምህርት ቤት አካባቢ ያለውን ጉዳይ አጣሩ።
የሶስት ሰዎች አድራሻ በእጃችን ስለሆነ የዚህ ሴትዮ ስምና ስልኳ ብቻ ነው ያለው።
እሺ፣ ቻው።
ስለዚህ በስልካቸው አድራሻቸውን ፈልገህ ትሰጠኛለህ ማለት ነው።
በቃ አሁኑኑ text አደርግልሃለሁ። ታዲያ ሚስጥሩ በእኔና አንተ መሀል ይቅር።
ተስማማችሁ?
አዎ text አደርግላለሁ ብሎኛል።
ተቻኩሎ ባትመጣ እኮ የሌሎቹንም ሰዎች መታወቂያ እንዳገኘሁት የዚችን መታወቂያ ማግኘት አይቀርም ነበር።
ለማንኛውም ዋና ጉዳይ ስልኩንም ቢሆን ይዘን መውጣታችን ነው። ከዚህ በኋላ ልክ እንደ ትላንቱ ራሳችን ቀይረን መኪናዋን ተከራዩ ከተባሉት አራት ሰዎች ሁለቱን አንተ ሁለቱን ደግሞ እኔ ያጣራል።
ጥሩ እሺ። Hello ዳጊ።
ሁለቱም ሰዎች ጋር ሄጄ አጣርቼ ነበር። ከልጅቷ ስርቆት ጋር ምንም የሚያገናኛቸው ነገር የለም። አንተም ላይ ደረስክ?
እኔ ገና አሁን ነው ሰውየው ቤት የደረስኩት።
እሺ አፍጥነውና ውጤት አሳውቀኝ። እኔ ሰዎቹ ቤት ልሄድ ነው።
ምን? ሰዎቹ ቤት? Hello hello። ደህና ዋሉ ዋሉ።
ጀነራል ጣሰው ጉተማ እባላለሁ። ቆራሌው ብለህ ከሚጠራ በስሙ ጆኒ ብለህ ጥራው።
ማን ነው ደግሞ ጆኒ? ጄኔራል ጣሰው?
ጆኒ ማለት ልጄ ነዋ። ልጄ የልጄ ሽርከኛ ሆናችሁ የቤቴን እቃ ሙሉ ጨርጋችሁ ዘርፋችሁ ጨረሳችሁ። አንተ አሁን ደግሞ ምን አባክ ልትፈጥር ነው የመጣኸው?
ኧረ እኔ ምንም የማውቀው ነገር የለም ጀነራል ጣሰው።
ቀጣፊ! ዛሬ ሁለታችሁም ተይዛችኋል። ግባ።
ኧረ ጀነራል ጣሰው፣ ኧረ ጀነራል።
እኔ ስለ ልጅቷ ጉዳይ የማውቀው ነገር የለም። ምን ይጠበስ ምን ልሁን?
ኧረ እሙዋ፣ እኔ እንኳን የሩቅ ሀገር ሰው ነኝ። እንዲያው ቁራሽ ቢጤ ታለሽ።
አይ ከርታታው፣ አይ ከርታታው፣ አይ አይ ወንድሜ ወግ ነው። አይ ከርታታው፣ አይ አይ አይ።
ኪም ሆነሽ ነው እንዲህ ታለ ምክንያት የምትነፋረቂ?
ልክ እንዳንተ አንተን የመሰለ የቆሎ ተማሪ ወንድም ነበረኝ። ምን ዋጋ አለው? አይ አይ።
ምንድን ነው ደግሞ ምን ዋጋ አለው ማለት?
ሞታ ሞተ። ዓለም በቃኝ ብሎ ጉድጓድ ውስጥ ገብቶ ጠቅለል ብሎ አረፈው።
እኔ
ወልዶ አንድ የጸጥታ ዝም በል ማለት ነው። Hello እትይ። አቤት። ምን አሉኝ እትይ? አይ የደወለ የለም። Hello እትይ። አይ ወንድሜ፣ የኔ ጌታ፣ እናቴ ልጅ እና ይኸውልህ ወንድሜን ቀብሬ ነው እንዲህ የተቀመጥኩት።
የቤቱ ባለቤት የሉም?
ምኑ ኖሩት? ይኸው ልጃቸው ከጠፋች ቀን ጀምሮ ጠዋት ፖሊስ ጣቢያ፣ ማታ አስክሬን ምርመራ ጋር እየሄዱ የልጃቸውን ሁኔታ ያጣራሉ። ታዲያ እኔ እዚህ ቤት በመሆን ቁም ስቅሌን አጣው፣ ተሰቃየው።
ለምንም ለማን ብለሽ?
እዚህ ቤት እኮ የማይመጣ የለም። ከአውሮፕላን አብራሪ እስከ መቃብር ቆፋሪ ይመጣል።
ለምን?
ምን ለምን ለምን ትለኛል? እስቲ እንደው ማን ይሙትኛ ዲቦራ ያለችበትን ሁኔታ ብናውቅ ዲቦራ ላገኘ ይህን ያህል ገንዘብ እንሰጣለን ብለን ማስታወቂያ እናስለፈልፋለን።
እውነትሽን እኮ ነው ሙዋ። ሰው እንደሁ ማሰብ አቁሟል። ግን እምዋ በጠፋችው ልጅ ዙሪያ ምንም የተገኘ ፍንጭ የለም።
ፍንጭማ ተገኝቷል። ይኸውልህ የሆኑ ሴትዮ ደውለው፣ አይ ይሄን እንኳን አልነግርህም።
ምዋ ደግሞ ለምን?
ጋሼ ለማንም እንዳትናገሪ ብለውኛል። ሚስጥር ነው። ለምን መሰለ፣ ባለፈው ሴትዮዋ ደውላ 2 ሚሊዮን ብር ካልሰጣችሁኝ ልጅቷን አልሰጣችሁም ስትላቸው ጋሼ እናትዬ ደነገጡ። ይህን ጉዳይ ደግሞ ላንተ ከነገርኩ ሌላ ሰው ይሰማና ችግር ይፈጠራል። ስለዚህ አልነግርህም።
አይ ምዋ፣ አንቺ ደግሞ ምን ነው የማትነግሪኝ?
የጋሼ ለማንም እንዳትናገር ያሉኝና።
ስለ እሱማ ነገርሽኝ።
ማ እኔ መቼ? እንዲያው ምን ይሻለኛል? እራሱ ራሴ።
እኔ የምልሽ እምዋ፣ ልጅቷን የወሰዱት ሰዎች ነገር ግን ታውቋል?
አረ አልታወቀም። እንደውም አሁን አንተ ከመምጣት በፊት ደውለው አገናኘኝ ሲሉኝ ኧረ ወዲያ የሉም አልኩና ይዤ ጆሮአቸው ላይ ጠረቀምኩት። ምድረ ጥርቅም።
የሆኑ ሴትዮ ደውለው ነበር ነው ያልሽ?
አዎ የሆኑ ሴትዮ። እንደውም ይኸውልህ የሆነ ፊልም አለ አንተ አታይም እንጂ The Mix Max Cooking Kong የሚል ፊልም አይተህ ከሆነ ድምጻቸው የሴትዮዋ ድምፅ አስፈሪነት በዛ ይመሰላል። ወፍራም ነው፣ ጎርናና ነው። እሪ አይጣል የቆሎ ተማሪዬ።
ካላስቸገርኩሽ ትንሽ ራብ ብሎኝ ነበር። ቁራሽ እንጀራ ነገር ብትሰጪ።
የኔ ጌታ፣ አረ ምን ገዶኝ፣ ምን ችግር አለው? የኔ ጌታ ይኸውልህ የወንድሜ ነፍስ የሚያርፈው እንዳንተ አይነቱን ሳስደስት ነው። አንዴ hold on መጣው። አንዴ ምን ችግር አለ?
እኔ የምልሽ እምዋ።
አቤት።
እነዚያ ወመኖች በቤት ስልክ ነበር የደወሉት ነው ያልሽ?
አይ ትልቁ ሚስጥር እንኳን አልነግርም። እንዴ የቆሎ ተማሪዬ ግን እንዴት የቤቱን ስልክ አውቀውት ደወሉ?
እኔ በምን አውቄ ብለሽ ነው እምዋ?
አሄ ጉድ! እኔ አመለ
እንዲህ በቀላሉ እንገናኛለን ብዬ አላሰብኩም ነበረ። አሁን ስቃዩ እንዳይበዛ አሻንጉሊቱን ስጭኝና በሰላም እንለያይ።
ለምን አትተውኝም? እኔ ስለምትሉት አሻንጉሊት ምንም አውቀው ነገር የለም።
ኧረ ወይዘሪት፣ እውነቱን በደበቅሽን ቁጥር ስቃዩን ነው የምታበዥው።
ቆይ ምንድን ነው የምትቀባጥሩት? የታውቂያችሁ የታውቃችሁ ነውና የምታሰቃዩት።
አሻንጉሊቴ የት ነው ያለው?
ስለምን አሻንጉሊት ነው የምታወራው? ቆይ ስታይ አሻንጉሊት ሻጭ መስልሃል?
ከአብይ የወሰድሽውስ አሻንጉሊት? ወይ አሻንጉሊቱን ስጭኝ፣ አለበለዚያ አብይ ያለበትን ጠቁሚ።
ሰውየው ጤና የለውም። እኔ አብይ ስለምትለው ስለ አሻንጉሊት የማውቀው ነገር የለም።
ቀልድ ነው እንዴ?
እንዴ አዎ፣ እንዴ አዎ፣ አላውቀውም። በግድ ወቂ ልትለኝ ነው? በቃ አላውቀውም። እንዴ እንዴት አይነት ነገር ነው?
ቀልድ ያዝን እንመስልሻለን እንዴ? ጥሩ እንግዲያው የተዛባው አይምሮሽ እስኪስተካከል ስቃዩ ይቀጥላል።
እሺ እሺ፣ የማውቀው ነገር ሁሉ ልንገርህ።
እሺ አምጥቶ ወደዚህ። እሺ አሻንጉሊቴስ?
እኛ ንጹህ ሰዎች ነን። ስለምትለው አሻንጉሊት ምንም የማውቀው ነገር የለም።
አረ በፈጠሮት ይተውኝ እንዴ! እኔ ምንም የማውቀው ነገር የለም። ከእርሶ ልጅ እንኳን ዕቃ ልገዛ ያለ ዛሬም አይቼው አላውቅም።
ቀጣፊ ከኔ ቤት ባትወስድ እኮ ስንቱን ቤት አራቅተዋል። ይሄ ሁሉ ሃይ ባይ ማጣት አይደል?
ኧረ በስመ አብ! ምን ውስጥ ነው የከተትከኝ ፈጣሪ?
የጀነራል ጣሰው ጉተማ ፍርድ ቤት ውስጥ።
ኧረ አባዬ በቃ ከዚህ በኋላ ምንም አይነት ዕቃ አልሸጥም።
ቀድሞ ነበር እንጂ መልጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ መልቀስ ትል ነበር ሟቿ ሚስት። ወይኔ ጥሩዬ፣ ወይኔ ጥሩዬ ሞተቻ።
በዛ፣ አሁንስ በዛ፣ በጣም በዛ። እንዴ ህግ ባለበት ሀገር እንዴ እርሶ ጀነራል ብረናል ብሎ የፈለገ በዛ፣ በጣም አበዛው እንዴ።
አንተ ውርጋጥ! ስንቱ ወታደር ባይኑን ባየን ጊዜ ሽንቱን በሱሪው እንዳለቀቀ አንተ ደግሞ ዛሬ አንተ ትለኛለህ
እንዴ? በእናትህ በቃ ዋ ዋ።
ስማ ይኸውልህ፣ አሁን ከዚህ ቤት የሆነ ታምር ፈጥረን መውጣት አለብን።
እኔ ምንም ታምር አልፈጥርም። እዚች ቁጭ ብዬ ስሞት ለሚጠብቀኝ አምላኬ ጸሎቴን ባደርስ ይሻለኛል። መድኃኒዓለም አባቴ በዛ።
ትሰማኛለህ?
ይኸው።
ማንንም ሰው አምኜ አላውቅም። ለመጀመሪያ ጊዜ አንቺን ልመንሽ። አሻንጉሊቱን ግን አንቺ ጋር ካገኘሁት አንቺን አያርገኝ፣ አንቺን አያርገኝ። ፍቷቸው።
ምን ፍቷቸው? እኔ እኮ አላምንም። አይ ፈጣሪ ጸሎቴን ሰማ። በእንዲህ ያለው ባህላዊ መንገድ ግን ሰው ማሰቃየት fair አይደለም። ትልቅ ሰው ነህ፣ በእውነት ትልቅ ሰው። እሺ እመቤቴ ትስጥልኝ። ሰው ይገናኛል። ለዚህ አሻንጉሊት ብለህ እያሰቃየኝ አሁን እመቤቴ ትስጥልኝ።
እስራኤሎች አንድ አባባል አላቸው። ትልቁን አሳ ለማጥመድ ትንሹን ትለቃለህ።
ኧረ አለቃዬ፣ ይሄ ራሻዎች አባባል አይደል እንዴ?
አባር ያለችኝን ወንድ ሰራተኞች ባለማባረሬ ከጠየቀችው ገንዘብ ላይ 1 ሚሊዮን ብር ጨምራ ነገረች። አሁንም እነዚህን ሰራተኞች ካላባረርኩ በየጊዜው ገንዘቡ እንደሚጨምር ነግራኛለች።
እኔ እኮ ግራ ግብት ያለኝ አሻንጉሊቱ በምን አይነት ሁኔታ ነው እጅ ውስጥ እንደገባ ነው።
ከአንዱ ችግር ሳንወጣ ሌላ ችግር ውስጥ የምንገባ ደስ የምንል ፍጥረቶች ነን።
ከእንግዲህ በኋላ ምንም የሚያሳስብ ጉዳይ እኮ የለም። ጀነራሉን ማን ነው አሻንጉሊቱን ፍለጋ ከመጡ በቃ መስጠት ነው።
ለምን እንደፈለጉ ሳናጣራ።
አንቺ ምን አግብቶሽ ነው የምታጣሪው?
ባያገባኝም በቃ ሚስጥሩን ማወቅ ፈለኩ።
ኧረ እንደሱ ከሆነ ጣጣሽን ይዘሽብን አትምጪ።
አፌ ቁርጥ ይበልልህ። አብሶ ደግሞ እኔን ከምንም ነገር ጋር እንዳታነካኪ። ኢዮብንም ቢሆን እንዳታነካኪው አይደል እንዴ ኢዮባ?
ግን እኮ መሲ ልክ ነሽ። ይቺ አሻንጉሊት የሆነ ነገር ሳይኖራት እንደዚህ ዝም ብለው check እናርጋት እንዴ? ልቀቂው! ቆይ ልቀቂው!
ልቀቀው! እኔ ራሴ አሳያችኋለሁ።
ስሚኛ፣ ስማ፣ ልቀቀው!
ልቀ እንዴ! እስኪ በእናትህ ልቀቀው። አንተ ምን ሆነህ ነው?
እስኪ ልቀቂው፣ ልቀቀው! እኔ
በህይወትሽ ትልቅ ስህተት የተሳሳትሽው እኛን ለማታለል ያሰብሽ ጊዜ።
አቤት አቤት! ምንድን ነው የምትወክበው?
ዝም በል እስኪ።
ለምንድን ነው ዝም የምለው? አንደኛ ክፍል ያለ መሰለን?
ይኸውልህ ስለፈጠረ ስለ ወንድ ልጅ አምላክ ብለህ ለ50 ብር አሻንጉሊት ብለህ 50 ፊልም የሚሰራ ጭንቅላት እንዳታጠፋ የኔ ጌታ። ጌታ እኮ ነህ።
ዝም በል እስኪ።
እሺ ዝም እላለሁ። ጭጭ ዝም ጭጭ አተንፍስ ካልከኝ ራሱ አልተነፍስም።
ዋናው ነገር አንቺ ጋር አሻንጉሊቱ መገኘቱ ነው።
እኔ ጋርም ሆነ ማንም ጋር ለምን እንደፈለጋችሁ ሳላቅ አልሰጣችሁም።
እንዴ እንዴ ጦርነት ልታስከፍችብን ነው እንዴ? ነው የቅድሙ አጣፈጠኝ
አንተ ልጅ ዝም በለኝ። ይህን አሻንጉሊት ያለ ምክንያት አልፈልግም።
እና እኛ ምን አገባን?
ባያገባንስ በዚህ አሻንጉሊት ምክንያት መሰለኝ ሲያሰቃዩ ነው ያሉት። ስለዚህ ለፖሊስ እንጂ ለእነሱ አልሰጣቸውም።
መሲ በፈጠረሽ ስጫቸውና ከቤታችን ይውጡልን። ከሀገራችን የወጣንበትን ጉዳይ አትርሽ።
እባክህ ዝም በል ወደዛ። ከዚህ አሻንጉሊት ጋር አብረው ይገሉኛል እንጂ አልሰጣቸውም።
እንዴ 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 እንጪ
አሻንጉሊቱ እጃችን ላይ ገብቷል። ጥሩ። እሺ።
ምን አለ?
እናንሳው፣ እሺ፣ እናንሳው፣ እናንተ እንበል። ምንድን ነው ቆመህ የምታየው? እናንሳው፣ እናንተን እንበል።
ሞቷል፣ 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 ሞቷል። ሲስተር ሞተ እንዴ?
ምን አባክ ነው የምታሟርተው አንተ?
ጉዳቱ እንደምታስቡት አይደለም፣ ቀለል ያለ ነው።
ቸር ወሬ ያሰማሽ።
ገብተን ማየት እንችላለን?
ይቻላል።
ወይኔ ወንድሜ፣ ወንድሜ ድኗል፣ ድኗል።
የኔ ጌታ አልተጎዳህም አይደል?
ማንም ሰው እንዲነካኝ አልፈልግም።
አንተ ልጅ ታክመህ ስትነሳ አንጎል ብሎ ላላ እንዴ?
እስኪ ዝም በል አንተ።
ለምንድን ነው ዝም የምለው? የጓደኛችን ጤንነት አሳሳቢ ደረጃ ላይ ደርሶ እንዴ ዝም እንላለን? እንደውም ቢቻል refer አጽፈን ወደ አማኑኤል ይዘነው ብለን መሄድ ነበር።
ዝም በል አልኩህ አይደል እንዴ?
አይደለም፣ የችግሮች ብዛት ተደራርቦ ሳያጠፉን በፊት የሆነ ውሳኔ ላይ መድረስ አለብን። እንዴ ጓደኛችን እኮ ነው።
አሁን ሲከተሉን ስለነበሩት ሰዎች ማንነት ማወቅ እችላለሁ?
መሲ ነች ያመጣቻቸው።
ምንድን ነው ያልከው አንተ?
ያው ነው ማለቴ መሲ ባላወቀችው ሁኔታ የሰው አሻንጉሊት ይዛ መጣችና ከዛ ሰዎቹ አግተው ወስደው የበርሜል ዋና አለማምዶ አለማምዶ ለቀቁን።
ምንድን ነው የሚያወራው?
እውነቱን ነው። ሰዎቹ ወንጀለኞች ሳይሆኑ አይቀሩም።
ከባድ ጣጣ ውስጥ ነው የገባነው።
አረ ከጣጣም ጣጣ ነው እንጂ።
ህይወታችንን አደጋ ላይ የሚጥሉ ሰዎች እየተከታተሉ ነው። ስለዚህ አሻንጉሊቱን ለፖሊስ ሰጠን ህፃኗንም ፍለጋ ማቆም አለብን።
መሲ፣ እዚህ ሁሉ process ውስጥ የከተተንን ችግር የረሳሽው መሰለኝ።
አልረሳሁትም። ከዚህ በኋላ ምንም አማራጭ የለንም። የገዛናቸውን የስቱዲዮ እቃዎች መልሰን ሸጠን ያስያዝነውን የቤት ካርታ እናስመልሳለን።
ይህን ሀሳብሽን ደግመሽ እንዳታነሽ።
ዳጊ፣ እቃ ቢጠፋ እኮ በቃ ይተካል።
ሀሳብሽን ተረድቼዋለሁ፣ ግን ህፃኗን የምናገኝበት በርካታ ፍንጮች አግኝቻለሁ። በዛ መንገድ ተጠቅመን ያለምንም ችግር ያሰብነውን ማሳካት እንችላለን። አሁን ችግሩን እየፈጠረ ያለው አሻንጉሊቱ ነው።
አሻንጉሊቱ ሰዎቹ እጅ ገባ ማለት በቀጥታ ይገሉናል። ለፖሊስ ከሰጠን ደግሞ እስኪጣራ በሚል ሰበብ እንታሰራለን። ይሄ የሆነ ማለት ደግሞ እስካሁን የለፋንበትን ስራ ውጤቱን ሳናይ እንቀራለን ማለት ነው።
ህይወታችን ላይ አደጋ አንዣቦብን ከምንኖር ይሻለናል።
መሲ፣ ይህን ሁሉ ችግር ያመጣው የአሻንጉሊቱ ጉዳይ ነው። ለዚህ ሁሉ ደግሞ ተጠያቂው አንቺው ራስሽ ነሽ።
አዎ አንቺ ነሽ እዚህ ሁሉ መዘዝ ውስጥ የከተትሽን። እሷ እሱ እያልን አንጠቋቆም። በማያገባን ነገር ውስጥ ገብተን የሰላም ህይወታችንን ያደፈረስነው እኛው ነን ራሳችን፣ ሁላችንም።
አሁን እኮ ምንም ያሳስብ ነገር የለም። ለክፉም ለደጉም አሻንጉሊቱ ከኛ እጅ መውጣት የለበትም። ህፃኗን ሳናገኝ ደግሞ ፍለጋችንን አናቆምም።
ዳጊ፣ ህይወትህ አደጋ ውስጥ ነው።
መሲሙች ነው የምልሽ። የፈለገውን ያህል አደጋ ቢደቀን ወደኋላ አልመለስም።
እኔ ግን ከዚህ በኋላ የምወዳቸውን ሰዎች ማጣት ስለማልፈልግ አብሬያቸው መሆን አልችልም።
እኔም የለሁበትም። መች ሞት ናፈቀኝ።
That means ለእኔና ለዳዊት አሻንጉሊቱን ስጡን፣ እኛ ራሳችን ነፃ እናወጣለን።
አንቺ ልጅ ያምሻል እንዴ?
የሚያምስ አንተ ነህ። በዚህ ሁሉ ውስብስብ ሁኔታ ላይ ሆነ ለሞት ስትሞሸር ትንሽ አታፍርም?
የፈለጋችሁትን ማድረግ ትችላላችሁ። የአሻንጉሊቱ ባለቤቶች ግን እኔንም ስላዩኝ አደጋ ሊያደርሱብኝ ይችላሉ።
እና ምን ልትል ነው?
ልል የፈለግኩት ገብቶሻል። አሻንጉሊቱን አልሰጣችሁም።
ዳጊ፣ ለእኔ ስትል ከዚህ ስራ መውጣት አትችልም?
ዓላማችንን የምናሳካበት ብቸኛው አማራጭ ይሄ ነው። ስለዚህ ለብሩ ብቻ ብዬም ሳይሆን ለህሊናዬም ስል ህፃኗን ከመፈለግ ወደኋላ አልልም። አዝናለሁ። ሀሳቤን አልቀይርም።
እኔ ግን መኖር ስለምፈልግ አብሬ መሆን አልችልም። እሺ።
አንቺ ግን የምርሽን ነው?
መሲ።
ሄደች እኮ። ደፋር ወደ ሞቱ፣ ፈሪ ደግሞ ወደ ህይወቱ። ጠንከር በሉ እሺ። መች ሞት ናፈቀኝ።
Hello አባ።
ወይ መስዬ፣
አባ።
ምን ነው መስዬ፣
ደህና አይደላችሁም እንዴ?
ምንም አልሆንም። ለመምጣት አስቤ ነበር።
ምንድን ነው የምታወሪው? ግራ አጋባሽ።
ስመጣ ሁሉንም ነገር እነግርሃለሁ።
ኢዮብ ደህና አይደለም እንዴ?
ደህና ነው። አንተ ጋር መምጣት ስለምፈልግ በጠዋት ገንዘቡን ላክልኝ። በተረፈ ደህና ሁን።
መሲ ከእነሱ ተጣልተን ወይ አሻንጉሊቱን አልያዝን።
በእናትህ ዝም በለኝ። በቃ ዝም በል።
እሺ አሻንጉሊቱን አልያዝን ወይ እንትን አልያዝን። እዚህ ባዶ ሜዳ ላይ ቁጭ ብለን
ሂድ። ለምን አትሄድም?
እሺ ወዴት ነው የሚሄደው?
አላቅልህም።
እንዴት ነው የምናድርበትን ሳናቅ ታዲያ? ከዛ ድረስ
ዝም በለኝ በእናትህ ዝም በለኝ። በቃ አለፍልፍ። ዝም በለኝ።
ለምንድን ነው ዝም የምለው?
ዝም በለኝ በቃ አንተ ዝም በለኝ።
ከዛ ድረስ ተመችቼ እንደገና ወዴት ነው የሚሄደው?
ጥፋ ካጠገቤ ሂድ ከእነሱ ጋር አላቅልህም።
እንዳልኩ አቶ እንዳሻውን የምታስፈራራቸው ሴት ከሆነችና መኪናውንም ከተከራዩ ሰዎች መካከል ያለችዋ ሴት አንድ ከሆኑ በቀጥታ ከህፃኗ መጥፋት ጋር ተያያዥነት እንዳላቸው ገምታለሁ።
እና ምን እናድርግ?
ነገ በተሰጠን አድራሻ ላይ ግለሰቧ ስለመኖሯ እናረጋግጣለን። የትኛው ቤት እንደሆነ ባላውቅም ቦታው ግን እዚህ አካባቢ ይመስለኛል።
ያዘው፣ ታርጋውን ያዘው።
ስንት ቀን ነው የተናገርኩት? ማንም ሰው ካለኔ ፍቃድ ከዚህ ግቢ እንዳይወጣ፣ በተለይ እሱን እንዳትወጣ አላልኩም?
እሱማ ብለው ነበር።
ምንም አትበይ። ምንም አይነት ምክንያት መስማት አልፈልግም።
ህፃኗ ሽንቷን መሽናት ትፈልጋለች።
እና እኔ ፖፖ ልሁንላ
ሳይሆን ላስወጣት ነው ለማለት ፈልጌ።
እንግዲህ ከቻልሽ ሽንት ቤቱን አስገቢላት።
ማዘር ርቦኝ ነው ጠምቶኝ ነው ማስቸግሮት። እባክዎ ስለ እግዚአብሔር ብለው የሆነች ነገር ይገፍትሩልኝ።
አባቱ ቤትን አታውቀውም እንዴ?
እንዴ አውቀዋለሁ እንጂ።
ታዲያ የት አለ የምንደርሰው? ታጠፉ ታጠፉ እያልክ አደከምከን እኮ።
አልኩ እንዴ?
ዳጊ፣ ይሄ ልጅ mood እየያዘብን ነው።
No, እባክህ አደጋ ስለደረሰበት ነው እንደዚህ የሚቀባጥረው። አባቱ ለምን ቤትን በትክክል አትነግረንም?
ቤቴንማ አለፍ ነው በጣም እኮ።
ምን?
አው ስትሸከሙኝ ደስ ስላለኝ ስናልፈው ዝም አልኩኝ። ወደ ኋላ ተመለሱ።
አንተ እርግጠኛ ነህ ቤት እዚህ ነው? ዳጊ፣ እኔ ይሄ ነገር ምንም አላማረኝም። የእብዶች ሆስፒታል መኖሪያ ቤት አይመስልም እኮ።
ምን ነው ፈራ እንዴ?
ኧረ እኔ አልፈራሁም።
አለ አይደለ?
አትንተባተብ እባክህ፣ ፈርተሃል።
አዎ ፈርቷል።
ምንድን ነው? ምንድን ነው የሆነው ልጄ?
ይረጋጉ ማዘር።
ምንዝርናውን ተወውና የሆነውን ንገረኝ።
መኪና ገጭቶት ነው።
ምን ተገትራችሁ ታዩኛላችሁ? አስገቡና የሆነ በላ በሉት።
ዳግም
ልጅቷ ናት።
ዳግም ልጅቷ ራሷ።
በቃ ትንሽ እንደዚህ አታስፎክረናለህ።
ልጅቷ ራሷ ነች፣ ራሷ ነች።
ወዴት ነው?
እንትን ነው።
ምንድን ነው እንትን?
ይኸውልዎት ማዘርዬ፣ እኛ ምንም የምናውቀው ነገር የለም። ባለፈው
ዝም በል ቀባጣሪ። መጀመሪያውንም እንደማይሆን ነግሬው ነበረ። ይሄ አንዱ ከሷ ነገር ታስለኩሽ።
ከኔ በላይ አራዳ ሞኝ ይመስለኛል። ማናችሁ? ምንድን ናችሁ?
አረ ምንም፣ እኛ ምንም አይደለንም።
በቃ ዝም ብለን እንዲሁ ልጅቷን ስናያት ወደድናትና የሆነ ስጦታ እንስጣት ብለን አሰብንና ከዛ
ለምን ውጪ የሆነ ነገር ገዝተን አንሰጣትም ብለን ይዘናት ልንሄድና ልንገዛላት አሰብንና
አዎ፣ ከዛ እንደውም ይሄን አሻንጉሊት ለምን አንሰጣትም ብለን ወሰንን። በቃ ይሄ ነው ጉዳዩ።
ሁለተኛ ጥፊ ሳይከተላችሁ ከዚህ ግቢ ውጡ።
እሺ።
አንተ ግን ያማል እንዴ? ስንት ፍጅት ውስጥ የገባንበትን አሻንጉሊት እንደ ቀልድ አሳልፈህ ትሰጣለህ?
አይ እንዳንተ ያልሆነ ነገር ቀባጥሬ ያገኘነው ወርቃማ እድል ላይ ውሃ ልቸልስ።
ይሻል ነበር እንዴ? በእውነት እሱ ይሻል ነበር።
ኧረ እባክህ 300,000 ብር የምናገኝበት ትልቅ እድል እኮ ነው። አሁን መሲ ጋር ደውልላት።
ጥሪ አይቀበልም ማለት
ዴቭ ጋር ደውልለታ። ዛሬማ ሳናገኛቸው አናድር።
የእናቶች ፋብሪካ ባለቤት የሆኑት አቶ እንደሻው ተስፋዬ ምንነቱ ባልታወቀ ምክንያት በስራቸው ተቀጥረው እየሰሩ ያሉትን ወንድ ሰራተኞች በሙሉ ከስራ ያሰናበቱ ሲሆን ጉዳዩም በሰራተኞችም ሆነ በህብረተሰቡ ዘንድ ግርምትን ፈጥሯል። አቶ እንደሻው ሁኔታውን በተመለከተ ምንም አይነት መረጃ ለመስጠት ፈቃደኛ ባይሆኑም ድርጅቱ
ወይዘሮ ስህን የልጃችሁ ህይወት ያሳስባችሁ አልመሰለኝም። ያላባረራችሁትን ሰራተኛ አባረናል ብላችሁ በዜና ማስተላለፋችሁ ሳያንስ ጭራሽ ሰላይ ልካችሁ ታሰልሉኛላችሁ።
ስለምን ሰላዮች ነው የምታወሪው? እኛ ሰላዮች አላክንም።
ለማንኛውም የጭካኔ መጠን ምን ያህል እንደሆነ ማወቅ የፈለጋችሁ ይመስለኛል። በዛሬው ዕለት የጠየቅኳችሁን ገንዘብ እፈልጋለሁ። ያለበለዚያ ግን
ወይኔ ልጄ!
መስማማት ባልቻልን ቁጥር የልጃችሁ ስቃይ እየጨመረ ነው የሚሄደው። ከጥቂት ደቂቃዎች በኋላ ደውላለሁ። ስለ ውሳኔያችሁ ተማከሩ።
የውሸት ዜና በማስለቀቅ ዝም ስል ጭራሽ ሰላይ ያክባች።
ገንዘቡን ሰጥቼ ደመኛዬን ፊት ለፊት እጋፈጠዋለሁ።
ሽጉጥህን አውጣው። ገንዘቡን ይዘሃል። አሁን ቀጥ ብለህ ወደምመራ ቦታ ትሄዳለህ።
እሺ። ምን እየተደረገ ነው?
አቶ እንደሻው፣ ከዛሬ 26 ዓመት በፊት የመንግስት ሹመኛ በነበርክበት ወቅት ስለፈጸምከው ወንጀል ላስታውስህ። ያኔ በተመላላሽ ሰራተኝነት አገለግልህ ነበር። ያን ቀን ህይወትህን የሚቀይርልህ ገንዘብ ስልጣንህን ተመክተህ ከመንግስት ካዝና ዘርፈህ በደስታ ጥንብዝ ብለህ ሰክረህ ያንተን ህይወት ወደ ስኬት የኔን ህይወት ደግሞ ወደ ድቅድቅ ጨለማ ከተትከው።
እኔ አላምንም።
አስታወስከኝ?
እልፍነሽ፣ በፈጸምኩት ድርጊት እድሜ ልኬን ስጸጸት ኖሬያለሁ። አንቺን አግኝቼ ይቅርታ ለመጠየቅ።
ይቅርታ ይቅርታ ነው ያልከው አንተ ሰይጣን! ይባስ አታሳምመኝ። በዚህ ምድር ከዲያብሎስ በላይ ሰው በላ አውሬ አንተና አንተን መሰል ወንዶች ናችሁ። እና ለእናንተ ነው ይቅርታ።
በደረሰብሽ ነገር እጅግ በጣም አዝኛለሁ።
አትዘንልኝ፣ አትዘንልኝ። ይልቅ ለራስህና በኃጢአት ለጨቀየው ጭንቅላትህ እዘን።
እየሰራሽ ያለሽው እኮ ወንጀል ነው።
የእኛ ፍትህ ለእናንተ ወንጀል ይሆናል። ለእኛ ግን በሰፈሩት ቁና እንደ መሰፈር ስለምንቆጥረው ወንጀል አይደለም። እኔና በእኔ ስር ያሉ ሴቶች ግን ብሶታችንን ይዘን እያልን መኖር አንፈልግም። በራሳችን ፍርድ ቤት፣ በራሳችን ዳኝነት ያሰቃዩንን መልሰን እናሰቃያቸዋለን። ህይወታችንን ያበላሹብንን ህይወታቸውን እናበላሽባቸዋለን። ለእኔ እስከሚገባኝ ድረስ ይሄ ነው ፍትህ።
እንዴት ብትንቁኝ ነው ተመልሳችሁ የመጣችሁት? ማናችሁ?
The Fantastic Four Film Production አባላቶች ነን። የልጅቱን መታገት ሰምተን ልናድናት ነው የመጣነው። ዱካሽን ለማግኘት ስንት እንደለፋን አትጠይቂ።
የማይገፋ ተራራ እንግፋ እያላችሁ እንደሆነ ወቁት።
የልጅቷን አናት ሳልበጠርቅላት ሽጉጦትን ይጣሉ።
የህይወትን ጣዕም የማያውቅ ሰው ለመኖር ጉጉት አይኖረውም። ስትፈልግ እሷ ላይ፣ ስትፈልግ እኔ ላይ ተኩስ።
ተኩሰው እንዳትረዳ።
አትፍራ፣ የፈለግከው ላይ መርጠህ ተኩስ። ተኩሳ፣ ምን ያስፈራሃል?
ኋላ እንዳያዝኑብኝ ልተኩሰው ነው።
ተኩሰው ተኩሰው።
ሽንታ። ደስ ይላል፣ በጣም ደስ ይላል። በዛሬው ዕለት ልሰራው ካሰብኩት በላይ የሆነ ነገር ልሰራ በመቻሌ።
መጀመሪያ ምንም ከማድረገው በፊት በደንብ ያስቡበት።
አዎ።
እኛ ንጹህ ሰዎች ነን።
ከተፈጠርኩ ጀምሮ ከኔ ልጅ በረሮ በቀር የወንድ ንጹህ አይቼ አላውቅም። እናንተም ብትሆኑ ይብዛም ይነስም በሴት ልጅ ላይ የሆነ ግፍ ፈጽማችሁ እንደምታውቁ እርግጠኛ ነኝ። ይሄ ሰይጣን ህይወቴ ላይ የማይድን ጠባሳ በመፍጠሩ እናንተ ደግሞ በማያገባችሁ በመግባታችሁ ሞት ይጠብቃችኋል።
ሞት ይተው እንጂ ማዘር ይተው። እንደ ቀላል ነገር ሞት ይላሉ እንዴ?
አይዞህ አትፍራ። የጀግና ሞት ነው የምትሞተው። ወረቀቱ ላይ የተጻፈውን አንዳችም ሳታስቀር ካሜራውን እያየህ እንድታነብልኝ እፈልጋለሁ።
ማዘር፣ ያበሩት ፓውዛ ለቀረጻው ብዙም ቆንጆ ስላልሆነ ስቱዲዮ ሄጄ ቆንጆ።
እኔ ይህን በጭራሽ ላነበው የምችል ደብዳቤ አይደለም።
ወደማልፈልገው እርምጃ እየገፋፋኸኝ ነው።
እሺ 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 እሺ። እኔ እንደሻው ተስፋዬ የትኛውም ኢትዮጵያዊ እንደሚያውቀኝ ለልጄ መልካም አባት፣ ለሀገሬ ደግ አሳቢ እንደሆንኩ ነው። ከዚህ ጀርባ ያለኝን ማንነቴን ግን እስከዛሬ ብደብቀውም አሁን ግን ለመናገር ተገድጃለሁ። እንዴ ቆይ፣ እሺ እሺ፣ አነበዋለሁ። እሺ። በአንዲት ምስኪን ሴት ላይ ትልቅ በደል ፈጽሜያለሁ። ያን ዕለት ትንፋሽ አጥሯት እየተንፈራፈረች ስትለምነኝ ጆሮ ዳባ ልበስ ብዬ ሴትነቷን አረከስኩት። ይባስ ብዬም በዛ ሌሊት አባረሬ ምድራዊ ሲኦል ውስጥ ወረወርኳት። መላው ኢትዮጵያዊ እንደሚያስበኝ አይነት መልካም ሰው አይደለሁም። የተደበቀ ማንነት ያለኝ አስመሳይና ጨካኝ፣ ስለ ራሴ ስሜት እንጂ ስለ ሌሎቹ የማላስብ ሴሰኛ የሆንኩ አጭበርባሪ ሰው ነኝ። ሁሉም ነገር እውነት ነው። ኃጢአቴን ተናዝዤ
ከተጻፈልህ ውጪ ቀባጥር አልተባልክ። ደግሞ ከዚህ በኋላ ምንም ብትል ልቤን አታራራው። ይህን ሁሉ ዓመት በትዕግስት የጠበቅኩህም ካንተ በማገኘው ብር ልጄንና በአንተን መሰሎቹ የተጎዱትን ልረዳበት ያንተንም ለምድ ገፍፌ ተኩላ እንጂ በግ ያለመሆንህን በዚህ ቪዲዮ ለህዝብ ለማሳየት ነው። የምፈልገውን እንዳገኝና ቀሪ ህይወቴን በደስታ እንድኖር ስላረከኝ አመሰግናለሁ።
እባክዎትን ይረጋጉ። እንዴ ትንሽ ረጋጉ እባክዎትን። እኛ ምንም የምናውቀው ነገር የለም።
የፍርድ ሂደቱን በማቋረጤ ይቅርታ ጠይቃለሁ። እንደናንተ አይነት ሴቶች ቢበዙ ኖሮ የወንዶች የበላይነት ዘመን ያበቃ ነበር።
ማነህ?
ማንነቴ እንኳን ምንም አያደርግም። እዚህ ያለ ቦታው የገባ ዕቃ አለ። እሱን ላወጣ ነው የመጣሁት።
ያልሆነ ነገር እየቀባጠርክ ሰዓቴን አትግደል።
በጊዜስ እኔም ቀልድ አላውቅም። የለም የለም የለም።
አብይ ነው።
እቃዬን የታረኳንት ውሻ።
ወንድም ጋሼ፣ የያዝነው ቀለበት የትውልድ ቅርስ እንጂ የግል ንብረት አይደለም። ቅርስ መሸጥ ደግሞ ሀገር እንደመሸጥ ይቆጠራል።
ስማ አብይ፣ ይኸውልህ የገባበት ገብቼ እገልሃለሁ። ከኔ በኋላ ተፈጥረህ እኔ ልታታልለኝ ትሞክራለህ።
አንዳንዴም ብልጠትና ምግባርን ከታናሽ መማር ጥሩ ነው። ለማንኛውም አጠገብ ቴሌቪዥን ካለ የምስራቹን ተመልከት። ያው ቅድም እንደነገርኩሽ ነው። በርካታ የሆኑ ቅርሶች በማወቅም ሆነ ባለማወቅ በተለያዩ ግለሰብ እጆች ይገኛሉ። እነዚህ ቅርሶች ደግሞ ታሪክ ዘካሪ ናቸው። ሁላችንም በእጃችን ላይ የሚገኙትን ታሪክ ቀመስ ቅርሶች ወደ ሙዚየም ማስገባቱ ልናስብበት የሚገባ ትልቅ ጉዳይ ነው።
አመሰግናለሁ። ቀዳማዊ ኃይለ ሥላሴ ዘመናቸው ይጠቀሙበት የነበረውን ቀለበት በአንድ ግለሰብ አማካኝነት የገባበትን ፕሮግራም ነበር ስናስተላልፍ። በፕሮግራማችን ደስተኛ እንደሆናችሁ በማመን ቀጣይ በአዲስ ፕሮግራም እስከምንገናኝ ድረስ
ከዚህ በኋላ እያንዳንድሽን በየተራ እገልሻለሁ። ከዛ በኋላ እጄን ለመንግስት እሰጣለሁ። መጀመሪያ ግን ካንተ ልጀምር።
ሙሉ ግቢው በአባላቶቻችን ስለተከበበ ያለምንም ችግር እጆቻችሁን ስጡ።
ጣይ መሳሪያ።
ሰሞኑን ባልታወቁ ግለሰቦች የታፈነችው ህፃን ዲቦራ እንደሻው ተገኘች። ህፃኗን በህገ ወጥ መንገድ የሰረቁትን ግለሰቦች The Fantastic Four Film Production አባላት ለፖሊስ በመጠቆማቸውና በህፃኗ መገኘት ላይ ከፍተኛው ሚና በመጫወታቸው ወንጀለኛዋ ከግብረ አበሮቿ ጋር በቁጥጥር ስር ሊውሉ ችለዋል።
የህፃኗ ወላጅ አባት የሆኑት አቶ እንደሻው ተስፋዬ ቃል በገቡት መሰረት ለ The Fantastic Four Film Production አባላት የ300 ሺህ ብር የገንዘብ ስጦታም አበርክተዋል። በተያያዘም ከ26 ዓመት በፊት ፈጽመዋል ተብለው በተጠረጠሩበት የአስገድዶ መድፈር ወንጀል አቶ እንደሻው ተስፋዬ እንዲሁም ህፃን ዲቦራን በህገ ወጥ መንገድ አፍነው ያቆዩት ወይዘሮ እልፍነሽና ግብረ አበሮቿ በአጭር ጊዜ ውስጥ ለፍርድ እንደሚቀርቡ ፖሊስ አስታውቋል።
የኔ ማር፣ እስከ ዛሬ በውሸት ማንነቴ ውስጥ ተደብቄ ኖሬያለሁ። ከዚህ በኋላ ግን በእንዲህ አይነት መንገድ መቀጠል አልፈልግም። በቃ አንቺን የራሴ የግሌ አድርጌ መኖር ነው የምፈልገው።
ፍቅሬ፣ እኔም እኮ ሳልወድ በግዴ ነው ከማልፈልገው ሰው ጋር ስኖር የነበረው።
አውቃለሁ። አሁን ግን ፈጣሪ ይመስገን ያ ሁሉ የችግር ጊዜያቶች አልፈው ፍቅራችንን በደስታ የምናጣጥምበት ጊዜ ላይ ደርሰናል።
አዎ ፍቅሬ፣ ከዚህ በኋላ ምንም አይለየንም። እስከ ዕለተ ሞቴ ድረስ አፈቅራለሁ።
እኔም አፈቅርሻለሁ።
እንደተሳሳሙማ ስክሪፕቱ አያዝም። በዛ ላይ የዜና ሰዓት ደርሷል።